በዓለም ታሪክም ሆነ አሁን ድረስ አንዳንድ መንግስታት የዕለት ተዕለት ተግባራቸው በጦርነት ውስጥ መኖር ብቻ ይመስላል። ሌሎች አንዳንድ ሀገራት ደግሞ በጦርነት ውስጥ እነርሱ ባይኖሩበትም በሌሎች ሀገራት መካከል ግጭትን፣ ጦርነትን እየጠመቁ በጅምላ የሚያከፋፍሉ ነበሩ፣ ናቸው ማለት ይቻላል። በጦርነት የወደሙ ሀገራት ብዙዎች ቢሆኑም በሌሎች ጦርነት እነርሱ የከበሩ ልዕለ ኃያል የሆኑ ሀገራትን መጥቀስም ይቻላል። በግለሰብ ደረጃም ቢሆን አንዳንዱ ጠበኝነት፣ ነውጠኝነት ጋርዶት ሲቆይ፣ ሌላው ደግሞ የትኛውንም ሐሳብ ወደ በጎ ወደ መልካም ለውጦ ሰርቶ ለመክበር ነግዶ ለማትረፍ ሲማስን ይውላል። ሰሞኑን ከሩሲያ ዋና ከተማ አንድ ነገር ተሰማ። በዓለም በወታደራዊ ቴክኖሎጂ እጅግ ዘመናዊ የሚባሉት አብራም ታንክ የዩናይትድ ስቴትስ የጦር ታንኮች በሞስኮ ታዩ። ወሬው ዋና ከተማዋን አጥለቀለቀም፣ በመላ ሀገሪቱም ጭምር። ጥያቄው ግን የአሜሪካኖቹ አብራም ታንኮች በሩሲያ ዋና ከተማ እንዴት ተከሰቱ የሚለው ነው። እናም ወደ ታዩበት ቦታም ሰው ይጎርፍ ጀመር። ወደዚያ ያመሩ ሩሲያውያንም የቻሉትን ያህል አብራም ታንክ እየሸመቱ ወደ ቤታቸው በፈገግታ ተመለሱ። አንድ ሩሲያዊ የፈጠራ ባለሙያ entrepreneur አብራም ታንክ ሲል የሰየመውን የቸኮላት ኬክ በ759 ሩብልስ 9 ዶላር ገደማ ያለ እረፍት በመቸብቸብ ላይ ይገኛል። ሁኔታው ሀገራትንና መንግስታትን በተመለከተም እንዲሁ ይመስላል። ከአረብ ባሕረ ሰላጤ እስከ ሆርሙዝ ሰርጥ፣ ከባብኤል መንደብ እስከ ስዊዝ ካናል፣ ከቴልአቪቭ እስከ ቴሄራን፣ ከካይሮ እስከ ሰነአ አካባቢው የእሳት ቀለበት ጠልቆበት ሲለበለብ ራሳቸውን ከቀለበቱ ፈንጠር አድርገው ትኩረታቸውን በልማት ላይ ለማድረግ ሲማስኑ የሚስተዋሉ ሁለት ትንንሽ ግን ግዙፍ ሀገራት አሉ። የተባበሩት አረብ ኤምሬትስና ኦማን። ሁለቱ ሀገራት ትናንት እንደተሰማው ከሆነም የ129 ቢሊዮን ድርሃም ማለትም ከ35 ቢሊዮን በላይ ዶላር የኢንቨስትመንት ትብብር ስምምነት አከናውነዋል። በቀጠናው የቢዝነስና ኢኮኖሚ ጉዳዮች ላይ አተኩሮ የሚሰራው የዜና አውታር ዘ ናሽናል እንደዘገበው በመልክዓ ምድር መጠናቸው ትንንሽ የሆኑት ሁለቱ ባለግዙፍ ኢኮኖሚ ሀገራት የተፈራረሙት ይህ የቢሊዮን ዶላሮች ስምምነት በርካታ ማዕቀፎች የተካተቱበት ነው። ታዳሽ ኃይል፣ የባቡር መሠረተ ልማት፣ የአረንጓዴ ኢነርጂና መሰል ስምምነቶችን ይዟል። ከሰኞ ዕለት ጀምሮም የኦማን ሱልጣን ሃይተም ቢን ታሪቅ በጎረቤት የተባበሩት አረብ ኤሚሬትስ ጉብኝት እያደረጉ ሲሆን ከሀገሪቱ ፕሬዝዳንት ሼክ ሞሐመድ ቢን ዛይድ አልናህያን ጋር እጅግ ግዙፍ የተባለለትን የንግድ ኢንቨስትመንትና የኢኮኖሚ ትብብርና ትስስር ስምምነቶችን ተፈራርመዋል። በሁለቱ ሀገራት መካከል ወትሮም የባቡር መስመር ግንኙነት አለ። ይህን ማሳደግና ማስፋት ፈልገዋል። እናም ሁለቱን ሀገራት የሚያገናኝ ተጨማሪ የ300 ኪሎ ሜትር የባቡር መስመር ግንባታ ለማከናወን ብቻም የ11 ቢሊዮን ድርሃም ስምምነት ነው የተፈራረሙት። በአቡዳቢና ከኦማን ዋና ከተማ ሙስካት በስተሰሜን አቅጣጫ በምትገኘው ሶሃር ከተማ መካከል የሚዘረጋው መስመር የተቀላጠፈ የጭነትና የተጓዦች ምልልስ እንዲኖረውና ቢዝነሱም የደራ እንዲሆን የታሰበበት ነው። ስለዚህም የባቡሩ ፍጥነት በሰዓት 200 ኪሎ ሜትር ይሆናል ነው የተባለው። የተባበሩት አረብ ኤምሬትስና የኦማን መሪዎች በሀገሮቻቸው መካከል ከዚህም ከፍ ያሉ ትብብሮች እንዲኖሩ መሻታቸውን በውይይታቸው ወቅት ስለማንሳታቸው ዘገባው ጠቅሷል። እኒህ ሁለት ሀገራት በሚገኙበት ቀጠና ውስጥ ብቻ እንኳ እስራኤል ከሐማስ ጦርነት ውስጥ ናት። እስራኤል ከኢራን ከጦርነት አፋፍ ደረስ መለስ እያሉ እየተገለገሉ ነው። የየመኑ ሀውቲ ቀይ ባህርን የስጋት ቀጠና እንዳደረገው ይገኛል። ሳውዲ አረቢያ ከኢራን፣ ኢራን ከዮርዳኖስ እንደገና በጥርጣሬ መተያየት የጀመሩበትም ወቅት ነው። ከአስቸጋሪ የፖለቲካና የኢኮኖሚ ቀውስ እፎይ ብላ ሳትጨርስ ሂዝቡላህ ከእስራኤል ጋር በገባበት ውጥረት ምክንያት ሊባኖስ እንደገና ወደ ሌላ ዙር ጭንቀት ገብታለች። በአካባቢው የግጭት የጦርነት አታሞ ቢደለቅም ትንንሾቹ ሀገራት ኤምሬትስና ኦማን ግን ግዙፍ ኢኮኖሚ ማንቀሳቀሳቸውን ቀጥለዋል። ልክ እንደ ሞስኮው ስራ ፈጣሪ ታንኩን ከመግዛት በታንኩ የተሰየመን ኬክ ለገበያ አቅርቦ መቸብቸብ።